የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በይቅርታ ለምኑኝ ባይ ሸይጣን ነው ይሉ ነበር አንድ ሼህ። ከይቅርታ አንጻር ቢያንስ ሶስት አይነት ሰዎች አጋጥመውኛል። ሲያጠፋ ጥፋቱን አምኖ ወዲያው ይቅርታ የሚጠይቅ አለ። አላህ ያደለው ነው። በዚህ አይነቱ ሰው ላይ መኩራትና ይቅርታውን አለመቀበል ሸይጣንነት ነው። ካልሆነ ምን ሊባል ይችላል? ከዚህም ከፍ የሚል ሰው አለ። በተለይ ጥሩ ሰው መሆንህን ከተረዳ ጥፋት እንዳላጠፋ እያወቀ ጭምር እሺ አጥፍቻለሁ ይቅር በለኝ ብሎ ይለምናል። የዚህ አይነቱ ሰው አንተንም ወዳጅነትህንም ፈጽሞ ማጣት የማይፈልግ ነው። አንተም ፈጽሞ ልታጣው አይገባም። ተናናሽ የአላህ ባሪያ ጥሩ ሰው ነውና አጥብቀህ እንድትይዘው እመክርሃለሁ። ሌላው ደግሞ ጥፋተኛ መሆኑን እያወቀ ይቅርታ መጠየቅ ሞቱ የሆነው ነው። እውነታውን እየተገነዘበ ፈጽሞ መሸነፍ የማይፈልገው ነው። አላህ ይወቅ፣ ቀልቡ ስለደረቀ ይመስለኛል። ልቡ እሺ አትለው፣ ነፍስያው አትታዘዘውም። እንዲያውም ጭራሽ በሱ ብሶ እሱ ባጠፋው አንተ ልትለምነው ትገደዳለህ። የዚህ አይነቱ ሰው ነው ገርሞ የሚገርመኝ። በትንሽ ቅያሜ ከእርሱ ጋር ያለህ ዝምድና ቢቆረጥ፣ ወዳጅነታችሁ ቢበጠስ፣ አብሮነታችሁ ቀጥ ቢል ግድ አይሰጠውም። ልታጣው ይከብድሃል። ቢያጣህ ሐጃ የለውም። አጥፍቶ ጠፊ አይነት ነገር ነው። ተበላሽቶ ያበላሽሃል፣ ሻክሮ ያሻክርሃል። ቁጭ ብለን እንናገር ብትለው የበለጠ ይኮራል፣ ግራ ይገባሃል። እንዳላጠፋህ እያወክ ምን አጠፋው ብለህ ይጨንቅሃል። ቢጨንቅህ ወደ ልመናው ትገባለህ። ስትለምነው ደግሞ ስምህን ይዞ ይሄዳል። ይኸው ራሱ ለመነኝ፣ ቤቴ መጥቶ ታረቀኝ፣ ሰው ልኮብኝ ተማጸነኝ ይልሃል። እሱ ባጠፋ ቁጥር አንተ ይቅርታ ከምትለምነው ሰው ጋር እንዴት መኖር እንደሚቻል የሚነግረኝ ካለ ብዬ ነው። በሐቂቃው ከዚህ አይነቱ ሰው ጋር መኖር ይከብዳል። በተለይ ዘመድ ሲሆን አኩርፈህ እንዳትተወውና እንዳትርቀው ዝምድና የመቁረጥን ወንጀል ክብደት ስለምታውቅና አላህን ስለምትፈራ ውስጥህ ሰላም ይነሳሃል። መላልሰህ ይቅርታ ጠይቀህ እንዳትርቀው በጥፋቱ ላይ ጥፋት መደረብ እንጂ ጥቅሙ አልታይ ይልሃል። አንድም ቀን ጥፋቱን ሊያምን ፈቃደኛ አይደለም። በአንተ ይቅርታ ጠያቂነት የተነሳ ትክክል ነኝ የሚል እሳቤ እንደያዘ ቀብር የገባ እንደሆነ የጥፋቱ ተባባሪ ልትሆንም አይደል? በእውነቱ ግራ ይገባል። አንድ ሰው ባጠፋው ጥፋት ልክ አይደለም ውስጡ ሊመዘን የሚገባው። ነገር ግን ላጠፋው ጥፋት ይቅርታውን መለገስ ካልቻለ ያኔ ነው ትልቁ አደጋው። ነገር ግን ጥፋት ቢያጠፋም እንኳ ይቅርታ ማለትን ከቻለ ሊደነቅ ይገባል። ምክንያቱም ይቅርታ መጠየቅ በራሱ ትልቅ ኃይል ነው። እንዲሁም ይቅርታ መጠየቅ ማለት በተዘዋዋሪ ከጸጸት የሚመነጭ ስሜት እንደመሆኑ በገንዘብ የማይተመን ትልቅ እሴት ነው።
አንዳንዶቹ ምን ይላሉ? አንድ ሰው ከሰራው ወንጀል ይልቅ ከወንጀሉ የሚመለስበትን ስሜት ወይም ጸጸት ከውስጡ የማይፈጠር ከሆነ ይህ ነው የባሰው ወንጀል። አንዳንድ ሰው ጥፋተኛ መሆኑን እያወቀ በወጠረው አላስፈላጊ እልህ ግን ይቅርታ መጠየቅ መዋረድ፣ ራስን ዝቅ እንደማድረግ አድርጎ ያስባል። ነገር ግን ጠለቅ ብለን ካሰብነው ጉዳዩ እንዲህ አይደለም። ይቅርታ የሚጠይቅ ሰው ትልቅ ልብ ያለው ሰው ነው። ይቅርታን መጠየቅ ያስከብራል እንጂ አያስንቅም። ይቅርታ የተጠየቀው ግለሰብም ጭምር በይቅርታ ጠያቂው ላይ እንዲሁ አይነት አስተሳሰብ የሚያስብ ከሆነ፣ አዋረድኩት ወይም ዝቅ አስደረግኩት የሚል አይነት አስተሳሰብ የሚያስብ ከሆነ፣ ይቅርታን የሚያክል ስጦታ መጥቶለት መቀበል ባለመቻሉ ራሱ የተዋረደ መሆኑ ግን ዘንግቶታል። ስለዚህ ጥፋት ማጥፋት፣ ወንጀል መፈጸም ባይደገፍም ባይመከርም ሰውነንና ልናጠፋ እንችላለን። ነገር ግን ትልቁ ቁም ነገር ከጥፋቱ በኋላስ መመለስ ከቻልን ዋናው ቁም ነገሩ እዚህ ላይ ነው። ካልቻልን ግን፣ ጸጸት ካልተሰማን፣ ይቅርታ መጠየቅ ካልቻልን፣ ለአላህ ተውበት ለማድረግ ካልተነሳሳን ትልቁ አደጋ እዚህ ላይ ነው። አላህ ከጥፋት ይጠብቀን፣ የይቅርታንም ዋጋ የምናውቅ ያድርገን። ክፍት በሆነው የተውበት በርም ሳይዘጋብን እንድንገባበት ያድርገን። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته. ውድ የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ።